ሰላም እግዚአብሔር ከሁላችን ጋር ይሁን። እንደምን ሰነበታችሁ ውድ የማቶት YouTube channel ተከታታዮቻችን። ይህ መንፈሳዊ የትምህርት የዝማሬና የቤተ ክርስቲያን ትክክለኛ መረጃዎችን ወደ እናንተ እያደረሰ የሚገኘው የእናንተው የማቶት YouTube ቻናላችን ነው። ባለፉት ጊዜያቶች በተባበሩት አረብ ኤሚሬትስ በዱባይና ሻርጃ ከተሞች ለ3 ተከታታይ ቀናት የተካሄዱትን መንፈሳዊ ጉባኤዎችን ክፍል 5ን ወደ እናንተ ይዘን ቀርበን ነበር። ዛሬ ክፍል 6ን ወደ እናንተ ይዘን እናቀርባለን። በዚህ ዝግጅት የመጋቤ ሐዲስ ቀሲስ ሚስጥረ ሥላሴ ማናየን ትምህርት ወደ እናንተ እናደርሳለን። የእናንተ የሆነው የማቶት YouTube channel ወደፊትም በመላው ዓለም የሚዘጋጁትን የጉባኤ ትምህርትና መዝሙራት በተቻለ መጠን በጥራት አሰናድቶ ወደ እናንተ የሚያቀርብ ይሆናል። ይህን ክፍል 6 ቪዲዮ ለምዕመናን ይደርስ ዘንድ የቪዲዮ link share አድርጉት። በቻናላችን የሚለቀቁትን ቪዲዮዎች እንዳያመልጣችሁ subscribe እንዲያደርጉ በአክብሮት እንጠይቃለን። ከክፍል 6 ዝግጅታችን ጋር አብራችሁን ሁኑ።
የሚጠብቀኝ አይተኛም አያንቀላፋ።
ክብርና አልተገባም በቤት በደመና ዙፋን ተቀምጣ ከፊት
ከዚህ በመቀጠል በቀጥታ ወደ ክፍል አንድ የትምህርት መርሃ ግብር ነው የምንሄደው። ክፍል አንድ የወንጌል ትምህርት መርሃ ግብር የሚያስተምሩን መጋቤ ሐዲስ ምስጢረ ሥላሴ ማናዬ ይባላሉ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የደብረ መዊ ቅዱስ ሚካኤል ቤተክርስቲያን ሰባኪ ወንጌል ናቸው። በቀጥታ ወደ እሳቸው ትምህርት እንሄዳለን። እግዚአብሔር አምላክ ለመምህራችን ምስጢሩን ለእኛ ደግሞ የተከፈተውን ልቦና ያድለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዕ አባታችን አቡነ ዲሜጥሮስ የሊባኖስና የተባበሩት አረብ ኤምሬትስ የሩቅ ምስራቅና የመካከለኛው አህጉረ ስብከት ሊቀ ጳጳስ፣ ክቡራን የአድባራትና የገዳማት አስተዳዳሪዎች፣ የተከበራችሁ የምስራቹን ወንጌል የምትነግሩ ሰባክያን፣ በዝማሬ የምታገለግሉ በቅዱስ ያሬድ የዜማ በረከት የተቃኛችሁ ዘማሪያንና ዘማሪያት፣ ቅዱስ ቃሉን ለመስማት ቅዱስ ስሙን ለመጥራት እግዚአብሔርን ለማመስገን ለበረከት የተሰበሰባችሁ እግዚአብሔር የሚወዳችሁ እግዚአብሔርን የምትወዱት ምዕመናንና ምዕመናት፣ አባቶች፣ እናቶች፣ ወንድሞችና እህቶች ሁላችሁም በእግዚአብሔር ስም እንደምን ዋላችሁ? እንደምን ዋላችሁ? እንደምን አመሻችሁ? እንድናመሰግነው የፈቀደልን ቅዱስ ቃሉን እንድንሰማ ቅዱስ ስሙን እንድንጠራ የሰበሰበን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። ከትናንትናው ዛሬ ወደኛ ቀረብ ብላችኋል። የትናንትናው የአዳራሽ ስፋት ወደ ኋላ ስለነበረ የዛሬው ደግሞ ስፋቱ እንደዚህ ሆኖ እናንተን ወደዚህ የማቅረብ እድል ያለው ነው። ትናንት ድምፃችሁን ለመስማት ያስቸግር ነበር። ዛሬ በደንብ ድምፃችሁን መስማት መልካችሁንም ማየት ይቻላል። ከተኛችሁም ለመቀስቀስ ይመቻል። የዛሬው የትናንትናው በጣም ሩቅ ነበር። እንዲያሰባሰበን የአባቶቻችን አምላክ በእውነት ስሙ የተመሰገነ ይሁን። እግዚአብሔርን አመስግኑት፣ በደንብ አመስግኑት። አንድ ጊዜ ድገሙት። እንግዲህ እግዚአብሔር አምላካችን በዚህ በባዕድ ምድር አንገታችንን ደፍተን አቀርቅረን ከቃሉ ርቀን እንድንቀር ስላልፈለገ በባዕድ ምድር አንገታችንን ቀና እንድናረግ በምሕረት እጆቹ ደግፎ በክንፈ ረድኤቱ አቅፎ ከአባቶቻችን ጋር ቁጭ ብለን ቃሉን የመስማት ዕድሉን ሰጥቶናል። ስላደረገልን ሁሉ አምላካችን ምስጋና ይድረሰው። ወጎየት ይእቲ ብእሲት ውስተ ገዳም ወውስተ መካን ዘአስተዳለወ ላቲ እግዚአብሔር። ሴቲቱ እግዚአብሔር ወዳዘጋጀላት ወደ በረሃ ሸሸች። የምንነጋገርበት የትምህርታችን መነሻ ይሆናል። በዚህ ክፍለ ትምህርት ውስጥ ስለ እመቤታችን ስለ ቅድስት ድንግል ማርያም እና በወቅቱ ስለምናስበው ስደቷ ሙሉውን አይደለም በጥቂቱ ሙሉውን አይደለም በክፍሉ ጥቂት ያህል እንሰማለን። ጥቂት የምንሰማው ነገረ ማርያም በጠባዩ የምንጀምረው እንጂ የምንጨርሰው ትምህርት አይደለም። ረቂቅ ጥልቅ ከምንለው ነገረ መለኮት ቀጥሎ ጥልቅ የሚባለው የቤተ ክርስቲያን የትምህርት ክፍል ነገረ ማርያም ብለን የምንጠራው ትምህርት ነው። ስለዚህ እንጀምረዋለን፣ አንጨርሰውም። አይዟችሁ፣ ሌላ ነገር አልመጣም። እዚህ ብዙ ፍንዳታ የለም መሰለኝ፣ መንገድም አይዘጋም እንዳየነውና የሚያሰጋም ነገር የለው። እስኪ እግዚአብሔርን አመስግኑ። ለማንኛውም እና ነገረ ማርያም የምንለው ትምህርት በቤተ ክርስቲያናችን የነገረ ሥጋዌ መሰረት ነው፣ መነሻ ነው፣ መገስገሻ። ትምህርተ ሃይማኖት ብለን የምንማረው ረቂቅ፣ ጥልቅ፣ ሩቅ በእምነት አሜን ብለን የምንቀበለው ምስጢረ ሥላሴ የሚባለው ትምህርት አለ። ይህን ከተማርን በኋላ ቤተክርስቲያን የምታስተምረን ሊቃውንት አባቶቻችን የሚነግሩን ነገረ ሥጋዌን ከመማር አስቀድሞ ስለ እመቤታችን ስለ ቅድስት ድንግል ማርያም ነው። ስለዚህ ስለ እሷ እንማራለን፣ ወቅቱም ያስገድደናል። ያው በሀገራችን ኢትዮጵያ እንደምታውቁት አባቶቻችን በእግረ ምስጋና ያቋረጠችውን በረሃ የደረሰባትን እንግልት የሚያወሳውን በጣም እጅግ ጣዕም ያለውን ማሕሌተ ጽጌ የተባለውን የምስጋና ስነ ስርዓት በማከናወን የእመቤታችን የድካሟ ተካፋይ ይሆናሉ። እኛም እንዲሁ ቃሉን በመስማት ስሙን በመጥራት እዚሁ ተሰብስበን እሱን እናስባለንና ይህን ዕድል የሰጠን የአባቶቻችን አምላክ በእውነት ምስጋና ይድረሰው። እስቲ እመቤታችንንም አመስግኗት። ወጎየት ይእቲ ብእሲት ውስተ ገዳም ወውስተ መካን ዘአስተዳለወ ላቲ እግዚአብሔር። ሴቲቱ እግዚአብሔር ወዳዘጋጀላት ስፍራ ወደ በረሃ ሸሸች። የዮሐንስ ራእይ ምዕራፍ 12 ቁጥር 6 ላይ ተመዝግቦ የምናገኘው የመጽሐፍ ክፍል ነው። ሴቲቱ ወይም ያቺ ሴት በማለት የጠራት ለሁላችሁም ግልጽ ይመስለኛል። ማናት ያቺ ሴት? ስሟን ለመጥራት በጣም አፍራችሁ ይሆን ወይስ ድምጻችሁ ርቆ? ማናት? እንዲያ በደንብ ጥሯት እንጂ። እመቤታችን ቅድስት ድንግል ማርያም ናት። በእውነት ክብር ይግባት፣ አመስግኗት። ያቺ ሴት በማለት ከሩቅ በራእይ የተመለከተውን ነገር ባለራእዩ ገልጾት እናገኛለን። የዮሐንስ ራእይ ምዕራፍ 12 ከቁጥር 1 ጀምሮ ያለውን ሙሉውን ብናነበው ስለዚሁ የሚያጠነጥን ሐሳብ የያዘ የመጽሐፍ ክፍል ነው። ወአስተርአየ ተአምር ዐቢይ በውስተ ሰማይ፣ በሰማይ ታላቅ ምልክት ታየ። ብእሲት እንተ ትለብስ ፀሐየ ወወርኅ ታሕተ እገሪሃ፣ ፀሐይን የለበሰች ጨረቃ ከእግሯ በታች የሆነላት፣ ወዲበ ርእሳኒ አክሊል ዘ12 ከዋክብት፣ በራሷ ላይ 12 ከዋክብት ዘውድ የሆኑላት አንዲት ሴት ብሎ ይጀምራል። ታላቅ ምልክት ካለ በኋላ ብዙ አይነት ምልክት ስላለ ይቺ ምልክት ሰውና እግዚአብሔርን የምታገናኝ፣ ሰውና እግዚአብሔር የተግባባባት፣ ከሰው ልጆች ርቆ የነበረው እግዚአብሔር ወደ ሰው ልጆች የቀረበባት፣ ረቆ የነበረው የጎላባት፣ ተሰውሮ የነበረው የተገለጠባት፣ የሰውና የእግዚአብሔር የመገናኛ ምልክት ድልድይ መሰላል የሆነችው እመቤታችን ቅድስት ድንግል ማርያም ናት። ያቺ ሴት ብሎ ይገልጣታል። ፀሐይን የለበሰች ማለት ፀሐይ ጽድቅ ኢየሱስ ክርስቶስን የወለደች ማለት ነው። ያው ፀሐይ ሊለበስ አይችልም ታውቃላችሁ። እንዲያውም ስለ ፀሐይ እዚህ በደንብ ለእናንተ ግልጽ ይመስለኛል። ፀሐይ ለእናንተ ቅርብ ነው፣ ሙቀቱ ብቻ ነው ቅርብ። እንግዲህ አገሩ ተራራ የሆን ሜዳማ እውነት ለመናገር አላየሁትም። ሙቀቱ ግን ፀሐይ ከነ ልጅ ልጆቿ የምትወጣበት ይመስላል። በጣም ሞቅ ይላል። ስለዚህ ፀሐይ በጠቅላላው የሚለበስ አይደለም። ፀሐይ የተባለው ኢየሱስ ክርስቶስ ነው። ማን ነው ፀሐይ? ፀሐይ ዘዘልፈ ያበርህ ዲበ ቅዱሳን፣ በቅዱሳን ላይ አድሮ የሚያበራ እውነተኛ ፀሐይ፣ ጨለማ የማይከለክለው፣ እልፈት ውላጤ የማይስማማው፣ ከዚህ እስከዚህ የማይባል ወሰን የሌለው እውነተኛ ፀሐይ እሱ ነው። ታዲያ ፀሐይን የለበሰች ማለት ፀሐይ ጽድቅ ኢየሱስ ክርስቶስን የወለደች ማለት ነው። ወወርኅ ታሕተ እገሪሃ፣ ጨረቃ ከእግሮቿ በታች የሆኑላት። ጨረቃ የተባሉት በዚህ ሐሳብ ተጋድሏቸውን የፈጸሙ ቅዱሳን አባቶቻችንን የሚወክል ነው። ጨረቃ ሰሌዳ አላት፣ የራሷ የሆነ ብርሃን ግን የላትም። ጨረቃ ብርሃንን የምታገኘው ከፀሐይ ነው። ባዶ የነበረ ሰሌዳዋ ከፀሐይ ባገኘችው ብርሃን ያንን ብርሃን ተቀብሎ ማጭድ መስሎ በመጀመር እየሰፋ እያደገ ከፍ እያለ ይሄዳል። ሙሉ እስከ መሆን ይደርሳል። በዚህ ሁኔታ በሰማይ ላይ ነግሶ ጨለማውን አሸንፎ ድል ነስቶ ከሰማይ ርቀው ለሚኖሩት ለሰው ልጆች በሙሉ ያበራል። ያ የጨረቃ ፀሐይ የጨረቃ ብርሃን የራሷ አይደለም፣ የራሷ አካል ሰሌዳ ብቻ አላት። ወተነሥእ ሳብዐ እደ እምብርሃነ ፀሐይ ይላል ነቢዩ ሄኖክ። ከፀሐይ ሰባት እጅ ብርሃን ትወስዳለች፣ ትነሳለች፣ ትበደራለች። ያንን ብርሃን ታሳድገዋለች፣ ያድጋል፣ ከፍ ይላል። እስከ 15ኛው ቀን ማብራት ከጀመረችበት ጊዜ ጀምሮ እያደገ ከፍ እያለ ይሄዳል። ከ15ኛው ቀን በኋላ ደግሞ እንደገና እየቀነሰ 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 እስከ መጉደል ድረስ እስከ መጥፋት ይደርሳል። በጨረቃ የተመሰሉ ቅዱሳን አባቶቻችን የባህሪ የሆነ ክብር የላቸውም። ፀሐይ ብርሃንን ጨረቃ ብርሃንን ከፀሐይ እንደምትበደር እንደምታገኝ ቅዱሳን አባቶቻችን ክብርን ጸጋን ያገኙት ከማን ነው? እውነተኛ ፀሐይ ከተባለው ከፈጣሪያቸው ከእግዚአብሔር ነው። ጨረቃ አካል እንጂ ሰሌዳ እንጂ ብርሃን እንደሌላት ቅዱሳን በባህሪያቸው ሲፈጠሩ አሁን የምናከብራቸው የክብር መጠን አልነበራቸውም። ይህን ክብር የሰጠ ቅዱሳንን ጠርቶ ያከበረ ባዶ ከጸጋ የተራቆተ የነበረ ማንነታቸውን በጸጋ ያከበረ ከፍ ያደረገ ማን ነው? እግዚአብሔር ነው። ስለዚህ ጨረቃ ከእግሮቿ በታች ይላል። ጨረቃ ከእግሮቿ በታች ማለት በቤተ ክርስቲያናችን ትምህርት ቅዱሳን በሙሉ ጸጋ ያላቸው ክብር የተሰጣቸው ሁሉ ከእመቤታችን በታች መሆናቸውን ያመለክታል። በቤተ ክርስቲያን ትምህርት እመቤታችን ከፈጣሪ በታች ከፍጡራን ሁሉ በላይ ትባላለች። ከማን በላይ? ከማን በታች? ከፈጣሪ በታች ከፍጡራን በላይ። ወአልቦ ዘይከብር እምኔሃ እምታሕተ እግዚአብሔር፣ ከእግዚአብሔር በታች በምድርም በሰማይም እንደ እመቤታችን የከበረ የለም። ከረቂቃኑ ከመላእክት ከግዙፋኑ ከሰው ልጆች የከበረች ከፍ ያለች የተለየች የተመረጠች ለአምላክ ሰው መሆን ለሰው አምላክ መሆን በቅታ የተገኘች ከእግዚአብሔር በቀር በክብር የሚበልጣት የሚተካከላት የሌለ ፀሐይ የተባለው እሱን የወለደች ጨረቃ ከተባሉት ከቅዱሳን ሁሉ በላይ ከፍ ያለች የከበረች ማናት? እሷ እመቤታችን ቅድስት ድንግል ማርያም ናት። እስቲ አመስግኗት። ለእሷ ይሄ ያንሳታል። በደንብ አድርጋችሁ አመስግኗት። የምትወዷት በደንብ አመስግኗት። የማትወዷት አትቆጠቡ። ጨረቃ ከእግሮቿ በታች ናቸው። ከፀሐይ ጽድቅ ከኢየሱስ ክርስቶስ እሱን መስለው ተከትለው መከራ መስቀሉን ተሸክመው ገድላቸውን ከፈጸሙ ከከበሩ ሁሉ የከበረች የተለየች ከፍ ያለች ለዘመናት ከእግዚአብሔር ርቆ ከክብር ተለይቶ ወድቆ የነበረ የሰው ልጅ ቀና ብሎ ለመሄድ የበቃባት ከፈጣሪው ጋር የተገናኘባት የታረቀባት የእርቃችን የሰላማችን ምልክት የሆነችው እሷ ናት። አሁን ይሄ የተሰበሰብንበት ወንጌል ብለን የምንጠራው እሷ ባትኖር ኖሮ የለም ነበር። ያለ እሷ ነገረ ሥጋዌ ወንጌል ብሎ ነገር የለም። ወንጌልን የወለደችልን ያስገኘችልን የአንድነታችን መሰረት የሕይወታችን መሰረት ከሞት ወደ ሕይወት ከአሳር ወደ ክብር ከውድቀት ወደ ትንሣኤ ከጥል ወደ ፍቅር የተሸጋገርንባት ሁለ ነገራችን ናት። ማን? እመቤታችን ቅድስት ድንግል ማርያም። ታዲያ ጨረቃ ከእግሮቿ በታች ናቸው። ክብር ያላቸው ሁሉ እሷን አያክሏትም፣ አይተካከሏትም። ከእሷ በታች ናቸው። ከእግሯ በታች እንግዲህ ከእግር በታች ያለ ነገር መሬት ነው ለኛ። ለእሷ ክብር ያላቸው ሁሉ ከእሷ በታች ናቸው። ይህን ይልና ወዲበ ርእሳኒ አክሊል ዘ12 ከዋክብት፣ 12 ከዋክብት በራሷ ላይ ዘውድ የሆኑላት ይላል። ስንት ከዋክብት? እንግዲህ ጨረቃም ከዋክብትም የሚለው የሚወክለው ቅዱሳን ነው። ጨረቃ ቅድም የራሷ የሆነ ብርሃን የላትም። ብርሃንን ከማን ትቀበላለች? ከፀሐይ እንደምታገኝ ቅዱሳንም ክብርን ከማን ያገኛሉ? ማን ያከበራቸው? እግዚአብሔር ነው። ታዲያ ጨረቃ ያ የተቀበለችውን ይዛ እያበራች ብርሃኗ እያደገ ሙሉ እስከ መሆን ይደርሳል። ሙሉ ሆኖ አይቀርም፣ እንደገና ይጎድላል። ጻድቃንም እንዲሁ ጻድቅ 7 ጊዜ ይወድቃል። ስንት ጊዜ ይነሳል? 7 ጊዜ ይነሳል ይላል። ምክንያቱም ጨረቃ ያገኘችውን ብርሃን ትሞላዋለች፣ ይጎድላል። ጎድላ አትቀርም፣ እንደገና ትሞላለች። ቅዱሳን አባቶቻችን እግዚአብሔርን በማገልገል በተባሕቶ በፈተና በመከራ ውስጥ ሲያልፉ መውደቅ ይገጥማቸዋል። ወድቀው ግን አይቀሩም፣ እንደገና ይነሳሉ። ከእውነተኛው ከፀሐይ ጽድቅ ከፈጣሪያቸው ከኢየሱስ ክርስቶስ ጋር ይዋሃዳሉ። የእሱን የባህሪ ክብር በጸጋ ተቀብለው እሱ የሚያደርገው ያደርጋሉ። በእኔ ያመነ እኔ የምሰራውን ይሰራል፣ ከዚያም በላይ ያደርጋል ብሎ ራሱ ባለቤቱ በዮሐንስ ወንጌል ምዕራፍ 14 ከቁጥር 12 ጀምሮ መስክሮላቸዋል። ከሱ ባገኙት ከሱ በተቀበሉት ያ የባህሪያቸው አይደለም፣ እንደ ጨረቃዋ ማለት ነው። መውጣት መውረድ፣ ከፍ ዝቅ ማለት ግን ይገጥማቸዋል በሕይወታቸው። ዝቅ ብለው ወድቀው ግን አይቀሩም። እንደገና በንስሐ ኃጢአታቸውን አስወግደው ስህተታቸውን አርመው እንደገና ፈጣሪያቸውን መስለው ያበራሉ። የፈጣሪያቸው ማደሪያ ሆነው ይቀጥላሉ። 12 ከዋክብት የተባሉ 12ቱ ቅዱሳን ሐዋርያት ናቸው። በራሷ ላይ ዘውድ የሆኑላት ማለት ንጽሕናዋን ቅድስናዋን በቅዱስ ወንጌል በዓለም ዳርቻ ዞረው የመሰከሩላት፣ ክብሯን በዓለም ዳርቻዎች ሁሉ የተናገሩላት፣ ከፊት ነቢያት የተናገሩትን ትንቢት በመተርጎም የመሰከሩላት ማለት ነው። እንደዚህ አይነት አንዲት ሴት ነበረች ይልና ወአስተርአየ ካልእ ተአምር፣ ሌላ ምልክት ታየ። ሌላ ምልክት አርዌ ዐቢይ ወቀይሕ፣ ታላቅና ቀይ ዘንዶ። ምን አይነት ምልክት ነው? አሁኑ ከቅድሞ የተለየ ታላቅ ቀይ ዘንዶ ዲያብሎስ ነው። ዘሰባቱ አርእስቲሁ፣ ሰባት ራስ ያለው፣ ወ10 አቅርንቲሁ፣ 10 ቀንዶች አሉት፣ ተከታዮች አሉት። ወበዘነቡ ይስሕብ ሣልስተ እዴሆሙ ለከዋክብተ ሰማይ፣ በጅራቱ የሰማይ ከዋክብትን ሲሷቸውን እየጠረገ ወደ ምድር ይዟቸው ወረደ ይለዋል። ይሄ ማለት በንጽህና በክብር ከነበሩ መላእክት ከፊሉን ይዞ እንደወደቀ ባለራእዩ የራቀው ቀርቦለት የተሰወረው ቀደም ሲል የተደረገው ቀርቦለት ይነግረናል። ይህን ይናገርና ወቆመ ውእቱ አርዌ አንጻረ ይእቲ ብእሲት፣ ያ ቀይና ታላቅ ዘንዶ በሴቲቱ ፊት ቆመ። ከመ ሶበ ወለደት ይብላዕ ሕፃና፣ በወለደች ጊዜ ሕፃኗን ሊበላ በሴቲቱ ፊት ለፊት ቆመ ይላል። በሄሮድስ አድሮ ሊያስገድለው ማለት ነው። በሴቲቱ ፊት ለፊት በጠላትነት በጥላቻ ሸመቀባት፣ ተነሳባት። ክፉ ምክሩ በእነ ሄሮድስ ልቡና እንዲጸነስ፣ እንዲወለድ፣ እንዲተገበር ለማድረግ በጠላትነት ተነሳባት። ልጇን ሊበላ የሚለው ይሄኔ ነው። ወጎየት ይእቲ ብእሲት ውስተ ገዳም ወውስተ መካን ዘአስተዳለወ ላቲ እግዚአብሔር። ሴቲቱ እግዚአብሔር ወዳዘጋጀላት ስፍራ ወደ በረሃ ሸሸች። ከአውሬው ከዲያብሎስ ፊት በሄሮድስ አድሮ ልጇን ለማስገደል፣ እነሆ መንግሥትን የሚወርስ ብላቴና ገና ዛሬ ተወለደ፣ ወዮልህ፣ መንግሥትን ይነጥቅሃል የሚል ሄሮድስን በቅናት ሊያቀጣጥል የሚችል ክፉ ምክሩን በሄሮድስ ልቡና ላይ በማሳደር በሴቲቱ ፊት ለፊት አውሬው ዲያብሎስ ታላቁ ዘንዶ መርዘኛው እንዳለ ጥቅልል አድርጎ ከዋጠ በኋላ እዚያው ሆድ ውስጥ አድቆ የሚገድለው የሚበላው ዲያብሎስ በሴቲቱ ፊት በጠላትነት ቆመ። ልጇን ሊበላ ተሰለፈ፣ ሊያስገድለው ተሰለፈ፣ ተዘጋጀ። ይህንም ሴቲቱ እግዚአብሔር ወዳዘጋጀላት ስፍራ ወደ በረሃ ሸሸች። ወጎየት ይእቲ ብእሲት ውስተ ገዳም ወውስተ መካን፣ ወደ በረሃ እግዚአብሔር ወዳዘጋጀላት ስፍራ ሸሸች። ከመ ትትዐቀብ በህየ ዘመነ ወዘመነ ወመንፈቀ ዘመን፣ 1 ዓመት፣ 2 ዓመት፣ እንዲሁም የዘመን እኩሌታ 3 ዓመት ከ6 ወር እግዚአብሔር ባዘጋጀላት ስፍራ ትጠበቅ ዘንድ ሴቲቱ ከአውሬው ከዲያብሎስ ፊት ከሄሮድስ ፊት እግዚአብሔር ወዳዘጋጀላት ስፍራ ሸሸች። በዚያ ትጠበቅ ዘንድ ትኖር ዘንድ ዓመት፣ 2 ዓመት፣ 3 ዓመት ከመንፈቅ በዚያ ትጠበቅ ዘንድ ሴቲቱ እግዚአብሔር ወዳዘጋጀላት ስፍራ ሸሸች ይላል። እመቤታችን እንድትሰደድበት ብቻ ሳይሆን እንድትጠበቅበት እግዚአብሔር ያዘጋጀው ስፍራ ሀገራችን ኢትዮጵያ በጌታችን ኪደተ እግር የተቀደሰ የተባረከ ለእመቤታችን ማረፊያ መሰወሪያ መጠለያ የነበረ ሀገራችን ኢትዮጵያ እንዲሁም ግብፅ የእመቤታችን ማረፊያ ማደሪያ መሰወሪያ ከአውሬው ፊት ለማምለጥ እግዚአብሔር ያዘጋጀላት ስፍራ ያ ነበር። ወደዚያ ሸሸች ነው የሚለን ክርስቲያኖች። አሁን የምናስበው ከመስከረም 26 እስከ ህዳር 6 ያለው ጊዜ ዘመነ ጽጌ ብለን የምንጠራው ጽጌ እውነተኛው ፍሬ ሕይወትን ያስገኘች እመቤታችን ቅድስት ድንግል ማርያም፣ እንዲሁም ጽጌ የተባለ ክርስቶስ በእናቱ ጀርባ ላይ ትወፅእ በትር እምሥርወ እሴይ ወየዐርግ ጽጌ እምጉንዱ፣ ከእሴይ ስር በትር ትወጣለች፣ ከእሷም ላይ አበባው ይታያል ተብሎ የተነገረለት የዓለም መድኃኒት በእናቱ ጀርባ ላይ ሆኖ ሄሮድስን ማሸነፍ ድል መንሳት ዲያብሎስን ማድከም ሲችል ስደተኛ የነበረው የሰው ልጅ ከገነት ተሰዶ ለዘመናት ከፈጣሪው ተለይቶ የነበረውን የሰው ልጅ ለመመለስ ከስደቱ ለመካስ ዋጋ ለመክፈል ሲል ገና የ2 ዓመት ብላቴና እያለ ከዛሬ 2008 ዓመት ገደማ ማለት ነው። በእናቱ ጀርባ ላይ ሆኖ እመቤታችን እግዚአብሔር ወዳዘጋጀላት ስፍራ ሸሸች ነው የሚለን። ክርስቲያኖች ፈተና ሲበዛብን፣ መከራ ሲመጣብን፣ ከአቅማችን በላይ አንወጣውም ብለን ያሰብነው አቀበት መስሎ የታየን ችግር ሲገጥመን መሸሽ ያለብን ማን ወዳዘጋጀልን ስፍራ ነው? ምናልባት ለእኛ ለእናንተ ያዘጋጀው ስፍራ ይሄ ይሆን? ማን ያውቃል? እኛ አናውቅም። ማን ያውቃል? እግዚአብሔር ያዘጋጀው ባይሆን እንድትጠበቁበት በስጋዊ ምግብና ብቻ አይደለም፣ ሲገለጽ እንደነበረው በመንፈሳዊ ሕይወታችሁ እግዚአብሔርን ማገልገል እንድትችሉበት እግዚአብሔር ያዘጋጀው ስፍራ ይሄ ሊሆን ይችላል። በስጋዊ ችግር ምክንያት በሌላም ልዩ ልዩ ምክንያቶች ከሀገር ስንወጣ እግራችን ባህር ሲያቋርጥ ወደማናውቀው ሀገር ወደማናውቀው ወገን ስንሰማራ እግዚአብሔርን መሪ ፊት አውራሪ ጋሻ መከታ አድርገን ፈተና በገጠመ ጊዜ ሁሉ ማን ወዳዘጋጀልን ስፍራ ነው መሸሽ ያለብን? እግዚአብሔር ወዳዘጋጀልን ስፍራ። እግዚአብሔር ያዘጋጀልን የመሸሻ ከመከራ የምናመልጥበት ስፍራ ቤተ ክርስቲያን ናት። ቃሉን የምንሰማበት፣ አባቶቻችን መስቀሉን ተሸክመው ያሉበት፣ ሥጋ ወልደ እግዚአብሔር የሚፈተትበት፣ ደመ ወልደ እግዚአብሔር የሚቀዳበት፣ የዘላለም ሕይወት በነፃ ያለ ዋጋ የሚታደልበት ቤተ ክርስቲያን ናት። ምናልባት ሀገራችን ላይ ብንሆን ማሕሌቱን እየሰማን ልንተኛ እንችል ነበር። እዚህ ነቅተን ቃሉን እንድንሰማ እግዚአብሔር እኛ ያላዘጋጀውን እሱ አዘጋጅቶ አመቻችቶ በሩን ከፍቶ፣ አዎ እስራኤል ወደ ኢያሪኮ በመጡበት ሰዓት ከተማዋ በሰባት አጥር የታጠረች መግቢያዋ አንድ ብቻ አንድ በር ያላት ነበረች። ታዲያ ሰላዮቹ ጎብኚዎቹ ወደዚያ ቦታ ሲሄዱ የእስራኤል የከተማዋ በር እንዲሁ ዝም ብሎ በራሱ ይከፈት ነበር፣ እግዚአብሔር ያዘጋጀላቸው ስለሆነ ማለት ነው። እግዚአብሔር ያዘጋጀልን ከሆነ ከኛ አቅም በላይ ነው የምንለው ነገር ሁሉ ማንም ሳይነካው በገዛ እጁ ይከፈታል። ሁኔታዎችን ማን ያመቻቻቸዋል? እግዚአብሔር። እዚህ የሚያስተምሩ ታላላቅ አባቶችን የሰጠን ማን ነው? እግዚአብሔር። እስቲ አመስግኑት እግዚአብሔር። ኧረ በደንብ አመስግኑት በእውነት። እግዚአብሔር እረኛዬ ነው፣ የሚያሳጣኝ የለም። ነፍሴን መለሳት፣ በለመለመ መስክ አሰማራኝ፣ ጠበቀኝ እንደተባለው ሁሉ በአባቶቻችን ምክንያት በስደት ምድር በባዕድ ሀገር ሁኔታዎችን አመቻችቶ የከበደውን ነገር አቅልሎ የራቀውን አቅርቦ የተበተነ ልቡናችን እንዲሰበሰብ ቃሉን ለመስማት እንዲዘጋጅ ሁኔታዎችን ያመቻቸ ማን ነው? ክርስቲያኖች፣ እግዚአብሔር ነው። በእውነት ምስጋና ይድረሰው፣ አመስግኑት። ስጋዊውን ምግብ ብናስብ በግማሽ እንጀራ የሚጠግብ ሆድ ነው ያለን። በጣም እጅግ ሰፊ አይደለም። የጎተራም የማዳበሪያም ያህል አይሰፋም። የስልቻም ያህል ሰፊ ሆድ የለንም። ትንሽ ነገር ይበቃናል። ይህን ያህል ይበቃል የማይባለው ሰፊና ጥልቅ አእምሯችንን በቃሉ የሚያጠግብ አምላካችን መንፈሳዊውን ማዕድ አብዝቶ አትረፍርፎ በአባቶቻችን ምክንያት የሚመግበን በስደት ምድር እግዚአብሔር ባዘጋጀልን ስፍራ እሱን ይዘን በልቡናችን ትከሻ ላይ ተሸክመነው ስንመላለስ ነው። እመቤታችን ቅድስት ድንግል ማርያም ተሸክማው የተሰደደችው ሕይወት የሚሰጠው ስደተኞችን የሚመልሰውን የወደቁትን የሚያነሳውን ክንዱ ብርቱ የሆነውን አምላክ ተሸክማ እሷ ተሰደደች። ታዲያ እኛም ስንሰደድ ማስታወስ ማሰብ ያለብን ማንን ይዘን መሄድ ነው? ክርስቲያኖች ማንን ተሸክመን ነው መሄድ ያለብን? የሚሸከመንን እግዚአብሔርን። ወአዘሎሙ በክነፊሁ ወጾሮሙ በእንግድዓሁ፣ በትከሻው ላይ ተሸከማቸው፣ በክንዶቹ በክንፎቹ አቀፋቸው፣ አዘላቸው፣ መራቸው፣ ሁኔታዎችን ሁሉ አስተካከለላቸው የተባለ እስራኤላውያን እግዚአብሔርን ይዘው እሱን ከፊት አስቀድመው የሚያደርግላቸውን ድንቅ ስራ በልቡናቸው አስበው በቃላቸው በምስጋና አጅበው እግዚአብሔርን መሪ አድርገው በመሰማራታቸው ነው። እና አሁን ከእመቤታችን የምንማረው ነገር ጌታችንን ይዘን ብንሰደድ፣ እግዚአብሔር ወዳዘጋጀልን ስፍራ ብንሄድ፣ እሱ አብሮን ካለ፣ ዘንዶ ፊት ለፊታችን ላይ ቢቆም፣ ከአቅማችን በላይ የሆነ ፈተና ተስፋችንን የሚያጨልም ማንነታችንን የሚያጎል እንባችንን ዓይናችንን በእንባ ልባችንን በሐዘን የሚሞላ ውጣ ውረድ እንኳ ቢገጥመን እግዚአብሔርን ይዘን የማናልፈው ችግር እንደማይኖር የምንመለከተው ነው። እመቤታችን ቅድስተ ቅዱሳን የሁላችን አርአያ ምሳሌ የምትሆን ምንም አይነት ቁሳዊ ሀብት ያልነበራት፣ ከምድር ሀብት አንዳች አንዳች ይሄ ነበራት ያልተባለላት ሰማያዊ ሀብትን ሊቆጠር በማይችል መልኩ የተሰጠች የሁላችን እመቤት ተሰደደች ልጇን ይዛ። ግን ማን ወዳዘጋጀላት ስፍራ ነው የተሰደደችው? ማን ወደ መራት ስፍራ? ለምን ተሰደደች? ከመ ትትዐቀብ በዚያ ለመጠበቅ ነው ዋናው። ክርስቲያኖች ምናልባት እዚያ ብንሆን አገራችን ላይ ብንሆን ላንመቸው እንችላለን። ከሀገራችን አውጥቶ በዚህ ሁኔታ እንድንጠበቅ በጣም ንቀን አጥቅተን አደቅነን የኖርነውን ቃሉን መስማት ጊዜ አጥተን ጊዜ አባካኝ ሆነን ያሳለፍነውን ጊዜ አስተካክሎ ቃሉን እየሰማን በዚህ እንድንጠበቅ የማን ፈቃድ ሆኖ ነው? የእግዚአብሔር ፈቃድ፣ የእግዚአብሔር ፈቃድ። መግቦቱ ቸርነቱ በእውነት አልተለየንም። እግዚአብሔር ወዳዘጋጀልን ስፍራ እግዚአብሔርን ይዘን ከሄድን መከራውን፣ ፈተናውን፣ መርዛማውን ነገር ሁሉ ማለፍ፣ ማሸነፍ፣ ድል መንሳት የምንችል መሆኑን ከእመቤታችን እንማራለን። ማን ወዳዘጋጀላት ስፍራ ሸሸች? እግዚአብሔር ያዘጋጀላት ስፍራ ሀገራችን ኢትዮጵያ። ዛሬ ለእኛ ማረፊያ መሆን ያልቻለች ሀገራችን ያኔ እመቤታችን ቅድስት ድንግል ማርያምን ያሳረፈች መጠለያ የሆነች ዛሬ የሕሊና እረፍት የምናጣባት እንደ አራዊት የምንናከስባት የምንጣላባት ዘር የምንቆጥርባት እንደ ከብት ወንዝ ለወንዝ የምንወርድባት፣ ዘር በመቁጠር ተራ በሆነ በጎሰቆለ ነገር እረፍት የምናጣባት ሀገራችን ሰማይና ምድር የማይችሉት አምላክ ከእናቱ ጋር ያረፈባት ማረፊያ የሆነች ቅድስት ሀገር እግዚአብሔር ያዘጋጃት ለእናቱ ማረፊያ ማደሪያ መጠለያ እንድትሆን የቅዱሳን መናኸሪያ የስሙ መጠሪያ መክበሪያ እንድትሆን ያን ጊዜ ለእመቤታችን ያዘጋጃት ያችን፣ ዛሬ ደግሞ ለእኛ ያዘጋጀው ይሄንን ነው። እግዚአብሔር የራሱ እንዲህ ነው ብለን የማንገልጠው የመግቦት ጥበቡ እኛ እናውቀው ይደረጋል በእኛ ላይ። ያለ እግዚአብሔር መግቦት ልንኖር አንችልም። የእግዚአብሔር መግቦት በመዓልትም በሌሊትም ከኛ ጋር አለ። ግን ማን ባዘጋጀልን ስፍራ ስንኖር ነው ክርስቲያኖች? እግዚአብሔር ባዘጋጀልን ስደትም ይሁን መከራም ይሁን ውጣ ውረድም ይኑረው ምቾትም የሌለው ይሁን እግዚአብሔር ባዘጋጀልን ስፍራ ከእሱ ጋር ከሆን መከራውን እናልፈዋለን፣ ችግሩን እናልፈዋለን። ሐዘኑን ወደ ደስታ ማን ይለውጠዋል? እግዚአብሔር ይለውጠዋል። አሁን ደስ ይላችኋል አይላችሁ? ደስ ይላል፣ ደስ ይላል። ማን አብሮን ስላለ ነው? እግዚአብሔር አለ። አባቶቻችን አብረውን አሉ። መስቀሉ አለ። እውነተኛዋ ምልክታችን ድንግል ማርያም አለች። ማተቡ አንገታችን ላይ አለ። ስሙ ከአፋችን ዝክሩ ከልቡናችን አይጠፋም። ስለዚህ ደስታ አለ። በመከራ ውስጥ መከራ ሊያጠፋው የማይችል ፍጹም ደስታ ከኛ ጋር ይኖራል። ማን ባዘጋጀልን ስፍራ ስንኖር አውሬው ሊከተለን ፈተናውን ሊያፈራርቅ ይችላል። እመቤታችን እግዚአብሔር ወዳዘጋጀላት ስፍራ ስትሰደድ አውሬው በቃ እሷን አሰድጃለሁ ብሎ አልቆመም። ወዴገና ለእንታክቲ ብእሲት ያችን ሴት ተከተላት ይላል። አሰድዶ አይተውም፣ ይከተላል። የፈተናውን ውጣ ውረድ እየቀያየረ ሊያመጣው ይችላል። ተከተላት። ወአውሐዘ ማየ ብዙኃ እምንተ አፉሁ፣ ዘንዶ ከአፉ ውስጥ ብዙ ውሃ አፈሰሰ በኋላዋ ከመ ይንሣእ ውሒዙ፣ ማዕበሉ አስጥሞ እንዲያስቀራት። መንገድ ላይ ያ ከአፉ ያፈሰሰው ልዩ ልዩ ጸዋትወ መከራ፣ መራብ፣ መጠማት፣ የበረሃው ግለት፣ የዘመድ ማጣት፣ ርቀተ ሀገር፣ ሁሉ ነገር ሲያንገላታት ያ እንዲያጠፋት ብዙ ፈተናዎችን ከኋላዋ አፈሰሰ። ወአርኀወት ምድር አፉሃ ወሰረበቶ ለውእቱ ማይ ዘአውሐዘ ውእቱ አርዌ። አውሬው ከኋላዋ ያፈሰሰውን ውሃ መሬት አፏን ከፍታ ዋጠችው፣ ተቀበለችው። እሷን ግን አላገኛትም። ማን ወዳዘጋጀላት ስፍራ ስለሄደች አውሬው በኋላችንም በፊታችንም በቀኛችንም በግራችንም የሚያፈሰውን ልዩ ልዩ የፈተና ማዕበል መሬቷ ተከፍታ እንድትውጠው እኛ ከፈተናው እንድናመልጥ የሚያደርግልን እግዚአብሔር ባዘጋጀልን ስፍራ እግዚአብሔርን ተስፋ አድርገን እሱን ተጠግተን ስሙን ጠርተን እሱን አክብረን ስንኖር ነው። የምንከብረው ማንን ስናከብር ነው? እግዚአብሔርን ስናከብር ነው። ከፍ የምንለው ማንን ከፍ ስናደርግ ነው? እግዚአብሔርን ከፍ ስናደርገው ነው። ክርስቲያኖች በልቡናችን ዙፋን ላይ አክብረነው ልዕልናው ጌትነቱ ከኛ አልፎ ለአሕዛብ እየመሰከርን በመልካም ስራ እያሳየን እሱን መስለን ስንኖር ፈተናው ይኖራል፣ እኛን ግን ማጥፋት አይችልም። መከራው በተለያየ መልኩ ሊመጣ ይችላል፣ እኛን ግን አይጎዳንም። ማን አብሮን ስላለ? እግዚአብሔር። ሰው ከእግዚአብሔር ከተለየ ነው የሚጎዳው፣ የሚቸገረው፣ አቅም የሚያጣው፣ ተስፋው የሚጨልም፣ የያዘው ነገር እጁ ላይ የማይበረክተው፣ ሁልጊዜ ልቡናው በሐዘን ተሞልቶ የሚኖረው ከእግዚአብሔር ሲለይ ነው። ከእግዚአብሔር ጋር ሆነን ስደት ጌጥ ነው። ከእግዚአብሔር ጋር ሆነን እግዚአብሔር ባዘጋጀልን ስፍራ ቃሉን እየሰማን የምንኖር ከሆነ መከራው እኛን ሊያገኘን አይችልም ክርስቲያኖች። ስለዚህ አውሬው ተከተላት፣ ውሃውን አፈሰሰ፣ ግን መሬት አፏን ከፍታ ዋጠችው። ሴቲቱ እግዚአብሔር ባዘጋጀላት ስፍራ ለመጠበቅ በዚያ ቦታ ኖረች ነው የሚለን። እንግዲህ የሀገራችን ሊቃውንት ድርሳነ ዑራኤል በተባለው ድርሰታቸው ላይ በቅደም ተከተል እንዳሰፈሩት እመቤታችን በቅደም ተከተል ካረፈችባቸው ታላላቅ ገዳማት ኢትዮጵያውያን ገዳማት ተጠቃሾች ናቸው። መጀመሪያ እመቤታችን ያረፈችበት ስፍራ ደብረ ቢዘን የተባለው አሁን ኤርትራ ውስጥ የሚገኘው የአቡነ ፊልጶስ ገዳም ትልቁ ገዳም ማን ያረፈችበት?
ማን ያዘጋጀላት? እግዚአብሔር እናቱ እንድትሰደድ እርሱም አብሮ ጀርባዋ ላይ ሆኖ እንዲሰደድ ሲያደርግ ዝም ብሎ አይደለም። ስፍራ አዘጋጅቶ ማረፊያ አመቻችቶ ነው። የማይመቸውን እንዲመች፣ ለመጠበቅ የማይሆነውን ለመጠበቅ እንዲሆን አመቻችቶ ነው። መጀመሪያ ያረፈችበት ስፍራ ማን ይባላል? ረሳችሁ? ደብረ ቢዘን። ከዚያ ቀጥሎ ደብረ ዳሞ የአቡነ አረጋዊ የቅዱሱ አባታችን በእውነት በረከታቸው ይድረሰን አባቶቻችን። ሲል አባቶቻችን ምስጋና አቅርቡ። በጸሎታቸው የምንረዳ፣ በቃል ኪዳናቸው የምንጠበቅ፣ ብንሰደድ ቃል ኪዳናቸው የማይለየን አባቶቻችን እመቤታችን ያረፈችበትን ስፍራ ይዘው ተጠብቀው ዓለሙንም ጠብቀው የሚኖሩበት የተለየ የመጠበቂያ ስፍራ ያኔ በእመቤታችን አማካኝነት ቅዱሳን ተጠብቀው ሀገር ጠብቀው የሚኖሩበት ስፍራ በእመቤታችን የተባረከ በጌታችን ኪደተ እግር የተቀደሰ ስፍራ ነው። ሶስተኛው ጌታችን ያረፈበት ገዳም ደብረ ማን ዋልድባ ብለን የምንጠራው የክቡር አባታችን የአባ ሳሙኤል ገዳም ነው። እዚያ ቦታ ላይ እንደ ዛሬ ስመጥር ገናና ባልነበረበት እንደ ሰማይ ኮከብ የሚያበሩ ቅዱሳን በዚያ ስፍራ ላይ ከመፍለቃቸው አስቀድሞ የቅዱሳን ራስ የተባለው አምላካችን እዚያ ቦታ ላይ ነበር። የኢትዮጵያን ገዳማት ባርኮ ቀድሶ የቅዱሳን መኖሪያ እንዲሆኑ ያደረገ የባሕታውያን ራስ የገዳመ ቆሮንቶሱ ባሕታዊ መድኃኒታችን ኢየሱስ ክርስቶስ ነው። በእውነት ክብር ይግባው፣ አመስግኑት። ገዳማቱ በመናኝ ከመሞላታቸው አስቀድሞ ሰማይና ምድርን የሞላ አባታችን አምላካችን መድኃኔዓለም አድሮበታል፣ ኖሮበታል። ዛሬ የቅዱሳን መናኸሪያ የአባቶቻችን መኖሪያ የሆኑ ገዳማት መነኮሳቱ እንደው ዝም ብለው በዘፈቀደ ዘው ብለው የገቡባቸው ሳይሆን ማን ያዘጋጃቸው ናቸው? የቅዱሳን ሁሉ እናት የቤተ ክርስቲያን እናት የሆነችው ድንግል ማርያም ያረፈችባቸው የዓለም ሁሉ ሕይወት መድኃኒት የሆነው አምላካችን ያደረባቸው የተቀደሱ ስፍራዎች ማን ያዘጋጃቸው ነበሩ? በቃ እግዚአብሔር ያዘጋጃቸውን ቦታዎች መጀመሪያ ቀደሳቸው፣ ባረካቸው፣ አነጻቸው፣ አከበራቸው፣ ከፍ አደረጋቸው። እመቤታችን በዚያ እንድትጠበቅ የተለየ የከበረ ነገር መጠበቂያ እንዲሆኑ አሳየን፣ አመለከተ። ቅድስና ያለው የሰው ልጅ ራሱን ሊጠብቅባቸው ዓለሙንም ሊጠብቅባቸው ከአውሬው ከዘንዶ ከዲያብሎስ ፍላጻ ሊያመልጥባቸው እግዚአብሔር ያዘጋጃቸው ስፍራዎች አሉ። ቅዱሳን አባቶቻችን የሚኖሩባቸው። እንደኛ ድካም፣ እንደኛ ስንፍና፣ እንደኛ ሀኬት ክፋት፣ እንደኛ ንዝህላልነት በእውነት እንጠፋ ነበር። ግን እንዳንጠፋ እኛ ስንሰንፍ የሚተጉ እኛ ስንተኛ እንቅልፍ የማያውቃቸው ቅዱሳን ማን ባዘጋጀው ስፍራ ይኖራሉ? የእነሱ ጸሎት ከእነሱ አልፎ ለእኛ ይተርፋል። የእነሱ ረድኤት ከእነሱ አልፎ ለእኛ ተርፎ አጥር፣ ቅጥር፣ ከለላ ሆኖ ይኖራል። ጸሎታቸው በረከታቸው ይደርሰናል። በእውነት በረከታቸው በሁላችን ላይ ይደርብን። እስቲ አመስግኗቸው አባቶቻችን። ከአራዊት ጋር ተስማምተው ከአንበሳና ከነብር ጋር ተዋደው አንድ ሆነው የኖሩ አባቶቻችን ማን ባዘጋጀላቸው ስፍራ ላይ ነው? አቡነ ሳሙኤል ከአንበሳ ጋር፣ አቡነ አረጋዊ ከዘንዶ ጋር፣ ዘንዶ እንደ ሊፍት ሆኖ እያገለገላቸው የኖሩት ማን ያዘጋጀላቸው ስፍራ ስለሆነ ነው። እግዚአብሔር ባዘጋጀልን ስፍራ ከእግዚአብሔር ጋር ከኖር አራዊት ሳይቀር ይገርማሉ። እንኳን የሰው ልጅ አራዊት መርዛማ የሆኑ ገርመው ተስማምተው ተዋደው አብረን እንድንኖር የሚያደርገው ማን ያዘጋጀልን ስፍራ መርጠን ስንኖር ነው። እግዚአብሔር ያዘጋጀልንን ስፍራ ስናውቀው ስንጠቀመው፣ እግዚአብሔር ያዘጋጀልኝ ነው፣ ይሄ እሱ የጠረገው መንገድ ነው፣ እሱ ያስተካከለው ጥርጊያ ነው፣ ሕይወቴን የመራበት ቃሉን እንድሰማ ያደረገበት ይህ ስፍራ የእኔ መጠበቂያ ነው ብለን አሜን ብለን ተቀብለን የምንኖር ከሆነ አባቶቻችን ከአራዊት ጋር ተስማምተው ከኖሩ እኛ ለምን ነው እርስ በርሳችን የምንጣለው? ለምን ነው ዘር የምንቆጥረው? ሰውና አውሬ፣ አንበሳና ክፉ የሆኑ አሰሪዎች፣ ጠባያቸው እንደ አራዊት የሚቀያየር አካላት ከእናንተ ጋር ኖረው የማትስማሙ ከሆነ እግዚአብሔር ከኛ እየራቀ እየተለየ መሆኑን ያመለክታል። የሚስማሙልን የሚገርሙልን ከሆነ ማን አብሮን አለ? ክፉዎችን የሚያገርም በእውነት ጨካኝ የሆኑትን የአራዊት ጠባይ ያላቸውን ወረሰዮሙ አባግዓ የዋሃነ እንደ የዋህ እንደ በጎች አደረገላቸው ይላል ሐዋርያት። መንገዳቸውን እሱን መሪ አድርገው ይጓዙ ለነበሩ እግዚአብሔር ወዳዘጋጀላቸው የአገልግሎት ስፍራ እግዚአብሔርን መሪ አድርገው የተሰማሩ አባቶቻችን የአራዊት ጠባይ የነበራቸው አሕዛብን እንደ በግ እንደ በግ አድርጎላቸው ጠባያቸውን ለውጦ አስተካክሎ እንደ ብረት የጠጠረ እንደ አለት የጠነከረ ልቡናቸውን የአሕዛብን ልቡና ሐዋርያት በሚያስተምሩት የወንጌል ቃል ሰብሮ ለወንጌል ዙፋን እንዲሆኑ ያደረገ እግዚአብሔር ነው። ዛሬ ከሀገራችን በራቅንበት ከዘመዶቻችን በተለየንበት ስፍራ የማይመስሉንን አሕዛብን አግርሞ ልባቸውን አለዝቦ አቅርቦ ተስማምተን እንድንኖር የሚያደርግ ማን ነው? ክርስቲያኑ እግዚአብሔር ነው። አመስግኑት እባካችሁ። ያደረገልንን የሚያደርግልንን አንቆጥረው ሰፍረን ልንለካው አንችልም። እግዚአብሔር ለእኔ ያደረገው ይሄን ያህል ነው ልንለው አንችልም። የሚያደርግልን በየቀኑ እጅግ ብዙ ስለሆነ ይህን ይልቅ የሚገልጥልን ቃል በእውነት ምስጋና ብቻ ነው። ደግማችሁ አመስግኑ። ልመና አታብዙ፣ ምስጋናችሁ ይቅደም። ልመና ከምስጋና ቀጥሎ የሚመጣ ነው። ሰው መጀመሪያ ጥንተ ተፈጥሮ ለምስጋና እንጂ ለልመና የተፈጠረ አይደለም። ሰው ለማኝ የሆነው ከእግዚአብሔር ጋር ሲጣላ ነው። ከማን ጋር ሲጣላ ነው ለማኝ የሆነው? ከእግዚአብሔር ጋር ሳይጣላ እኮ በጸጋ የተሞላ ነበር ሰው። ሁሉ ነገር ነበረው። ሁሉ ነገር ከእግዚአብሔር ሲጣላ ያለው ነገር ሲያጣ ነው፣ ሲደይ ሲጎሰቁል ነው ለማኝ የሆነው። አሁን እኛ ከእግዚአብሔር ጋር ከሆን ምን ጎደለን? ከራስ ፀጉር እስከ እግር ጥፍር ሙሉ ጤነኛ የሆነ አካል ያለማቋረጥ የሚሰራ የደም ቧንቧ ያለን ያለማቋረጥ የሚተነፍስ በእኩልነት በሕይወት እንድንኖር ልዩ የሆነ አምላካዊ ጥበቃ የሚደረግልን ከሆነ ከመለመናችን አስቀድሞ ስለተደረገልን ማንን ማመስገን ይገባናል? እግዚአብሔርን ማመስገን ያስፈልጋል። አመስግኑ። እንግዲህ እግዚአብሔር ወዳዘጋጀላት ስፍራ ሸሸች፣ በዚያ ትጠበቅ ዘንድ በዚያ ኖረች ነው የሚለው። ከዋልድባ ቀጥሎ አክሱም ቀደም ሲል በሕገ ኦሪት አገልግሎት ሲሰጥ የነበረው ቤተ መቅደሳችን አማናዊው አምላካችን የካህናት አለቃ የሊቃነ ጳጳሳት አለቃ ሰያምያነ መላእክት ሄራን ቸር ደግ የሆኑ መላእክትን የሚሾም እሱ በዚያ ቤተ መቅደስ ላይ ገብቶ ሲመላለስ ሲቀድሰው አማናዊ ታቦት ድንግል ማርያም፣ አማናዊው ሊቀ ካህናት ኢየሱስ ክርስቶስ ቀደም ሲል ሕገ ኦሪት ሲፈጸምበት መስዋዕተ ኦሪት ሲሰዋበት የነበረውን ቤተ መቅደስ ገብቶ ከአማናዊ ታቦት ከእመቤታችን ጋር ገብቶ ቤተ መቅደሳችንን አክሱም ጽዮንን የቀደሰው የባረከው ማን ነው? እግዚአብሔር ነው። እግዚአብሔር ነው። እግዚአብሔር ያዘጋጀላት ስፍራ ማለት ይህንን ሁሉ ያካትታል። ቅድም የጠራናቸውን ገዳማት አሁን የጠራነውን የሃይማኖታችን ራስ ሆኖ የኖረውን ቦታ ያካትታል። በዚያ ትጠበቅ ዘንድ ኋላም በዚያ ስሟ ይጠራ ዘንድ ይከብር ዘንድ አውሬው በጠላትነት ሲነሳባት በፊቷ ብዙ ብዙ ፈተና ብዙ መከራ ሲያደርስ ወደዚያ ስፍራ ሸሸች። በዚያ ቦታም ትጠበቅ ዘንድ ኖረች። ከዚያ ከአክሱም ጽዮን ወደ ጣና፣ ከጣና እንግዲህ በደመና ከእመቤታችን ጋር ጌታችን ኢየሱስ ክርስቶስ በደመና ተጭኖ ኦ እምየ ርኢ ዛተ ሀገረ፣ እናቴ ሆይ ይችን ሀገር ተመልከቻት አላት ይላል። ምን በያት? ተመልከቻት፣ ይችን ሀገር የአንቺ አስራት አድርጌ ሰጥቼሻለሁ አላት ነው የሚለን። እና እመቤታችን ሀገራችን ኢትዮጵያ እመቤታችንን በአስራትነት የተቀበለቻት፣ እመቤታችን እኛን በልጅነት የተቀበለችን እኛን በእናትነት የተቀበልናት ያን ጊዜ እግዚአብሔር ወዳዘጋጀላት ስፍራ ስትመጣ፣ እመቤታችን ወደ ሀገራችን ከልጇ ጋር ስትመጣ ይችን ሀገር ተመልከቻታል። ስጋዊ ኃይል፣ ስጋዊ ሀብት፣ ቁሳዊ የሆነ ነገር የተትረፈረፈ ሀብት ላይኖራት ይችላል። ግን እመቤታችን በእናትነት የተሰጠቻት ሀገር ናት ሀገራችን ኢትዮጵያ። በእውነት ክብር ይግባት እመቤታችን። እመቤታችንን በመቀበል ሀገራችን ኢትዮጵያ ከዮሐንስ ወንጌላዊ ትቀድማለች። ዮሐንስ ወንጌላዊ እመቤታችንን የተቀበለው በዕለተ ዓርብ ከመስቀሉ እግር ስር ነው። ሀገራችን ኢትዮጵያ ወይም ሕዝቦቿ የኢትዮጵያ ሕዝቦች ግን እመቤታችንን የተቀበሉት ገና ጌታ የ2 ዓመት ብላቴና እያለ ነው። ጌታንም የተቀበልነው ያኔ ነው። ዛሬ ዓለም ካለቀ፣ ጊዜው ከመሸ፣ ሰዓቱ ከጨለመ በኋላ ደንቆሮ የሰማለት ያብዳል እንዲሉ አሁን የመጡ አካላት ጌታን ተቀበል ሲሉ እንሰማለን። አሁን ገና ዛሬ ከ2000 ዓመት በኋላ እሱን ተቀበል ይሉ። እኛ ከዛሬ 2000 ዓመት በፊት ማንን ተቀብለናል? ኢየሱስ ክርስቶስን ተቀብለነዋል። ያኔ እኮ ተቀብለነው ሀገራችንን ቀድሶት ሀገራችንን ለእመቤታችን በአደራነት ሰጥቶ ፈተናው የሚበዛ ምስቅልቅል ያለው ነገር የሚበዛው ያኔ በእመቤታችን ላይ ፈተና ያበዛው ዲያብሎስ አሁንም መርዙን መርጨት ስላልተው ነው። ጥላቻውን፣ ምቀኝነቱን መንዛት ስላልተው ነው። ግን እኛ የእመቤታችን ልጆች ነን። የኢየሱስ ክርስቶስ ልጆች ነን። አባታችን እግዚአብሔር፣ እናታችን ድንግል ማርያም፣ ርስታችን መንግሥተ ሰማያት ብለን አምነን እግዚአብሔር ባዘጋጀልን ስፍራ የምንኖር ከሆነ መከራው ያልፋል፣ እኛ እንቀጥላለን። ፈተናው ይጠፋል። እኛ በእመቤታችን አማላጅነት በአምላካችን ቸርነት ተጠብቀን እንኖራለን። ይህን ነው የሚያስተምረን። በዚህ ሂደት እመቤታችን ሀገራችንን ኢትዮጵያን፣ የግብፅን ገዳማት ደብረ ቁስቋምን፣ እነ ገዳመ ሲያትን፣ የቅዱሳን መናኸሪያ የነበሩ ገዳማትን በሙሉ ለመጠበቂያነት ተጠቅማለች። እግዚአብሔር ያዘጋጀላት ስለሆነ እኛም በስደት ምድር ስንሰደድ ስደቱን የጌታችንን የእመቤታችንን አስመስለነው እንኑር፣ እንቀድሰው። ስደቱ የተቀደሰ የምንጠበቅበት የምንመገብበት ከእግዚአብሔር መንፈሳዊ መግቦት የማንርቅበት እንዲሆን እግዚአብሔር ባዘጋጀልን ስፍራ ፈጣሪያችንን አመስግነን እንኖር ለማለት ነው። ሴቲቱም እግዚአብሔር ወዳዘጋጀላት ስፍራ ወደ በረሃ ሸሸች። በዚያም ለመጠበቅ ዓመት፣ 2 ዓመት፣ 3 ዓመት እንዲሁ ከመንፈቅ ያህል ለመጠበቅ በዚያ እግዚአብሔር ባዘጋጀላት ስፍራ ኖረች ነው የሚለን። እኛም እግዚአብሔር ባዘጋጀልን ስፍራ ስሙን አመስግነን ቀድሰነው እንድንኖር እግዚአብሔር አምላካችን ይፍቀድልን። የእግዚአብሔር ቸርነት የእመቤታችን አማላጅነትና ጸሎቷ ከሁላችንም ጋር ከሀገራችን ከኢትዮጵያም ጋር ለዘላለሙ ጸንቶ ይኑር። ስብሐት ለእግዚአብሔር።
እግዚአብሔርን አመስግኑ ሁላችሁ። እግዚአብሔርን አመስግኑ።
ማኅቶት